ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት አላችሁ አድማጮቻችን? ዶክተር ዘካሪያስ ከሙያው የሚጣረስ ምግባር እንኳን አያስቆጨውም። የመስኪኗን አዳጊ ወጣት ሕይወት ማበላሸቱ እንኳን አልተሰማውም። እናትየውን ከመርዳት ማህሌትን ከማፈላለግ ይልቅ ራሱን ያዘጋጀው ያደረገውን ለመርሳት ነው። የማህሌት መጎዳት ለእናትየውም ለፍቅር ጓደኛዋም ሕይወት መበላሸት ምክንያት ሆኗል። አሁን ደግሞ ዶክተር ዘካሪያስ በራሄል ዙሪያ እያንዣበበ ነው። በአባቷ ፍላጎት መሰረት ለማገዝ መሞከሩ ወይ ፍላጎቱን ለማሟላት እያመቻቻት እንደሆነ አልተለየም። ለማንኛውም ቅርበታቸውና የእረፍት ጊዜያቸውን የሚያሳልፉበት ሁኔታ ጨምሯል። ዶሰኛው ረዥም ልቦለድ ትረካ ክፍል 20 እንዲህ ይደመጣል።
የዛሬ አየር ቀለል ይላል
አለችው የቀረበላት ማኪያቶ ላይ ስኳር እየጨመረች። ለምን እንደሆነ በውል ባይገባትም ቀኑ እንቁጣጣሽን ነበር የመሰላት። ብራ ፀሐይ፣ የደመና ከል ጥሳ አንገቷን ብቅ ያደረገች ቆንጆ ፀሐይ በመስከረም ብቅ ስትል ደስ እንደምታሰኝና በረቂቅ ኃይሏ ተስፋ እንደምታለመልም ሁሉ ዶክተር ትከሻዋ ላይ የተሸከመችውን የጭንቀት ሸክም አውርዶ ዘፍ የሚያደርግላት መሰላት።
አዎን
አለ ዶክተር ተራውን ስኳር ከማቅረቢያው ላይ በማንኪያ እየቆነጠረ።
ደስ ይላል። እንደውም በአንዱ አቅጣጫ ከከተማ ወጣ ብንል የበለጠ ጥሩ ነው። ምን ይመስልሻል?
አላት ግብዣውንና ጥያቄውን በማከታተል።
ደስ ይለኛል።
ከፍል ውሃ ወጥተው መኪናዋ ውስጥ ሲገቡ
በየት አቅጣጫ ይሻለናል?
አላት።
በማንኛውም ቢሆን ግድ የለኝም።
ለምን በልደታ በኩል አንወጣም?
አለ ዶክተር ሞተር እያስነሳ።
እንደውም እሱ ድንቅ ነው። በዚያ ቢሆን መርጣለሁ
አለች በጥድፊያ አነጋገር።
አዎን፣ የመሬቱ አቀማመጥና ንፋሱ
ሲል በማቋረጥ
እሱ ብቻ አይደለም
አለችም።
ሌላ ምን?
አላት መኪናዋን አዙሮ አቅጣጫ ሲያስይዛት።
በኋላ እነግርሃለሁ
ብላ ሳቃለች።
አዎን፣ አንድ ነገር እንደምትነግሪኝ ይሰማኛል
አላት ሰረቅ አድርጎ አይቷት። መስህበ ዓይን የሆናት ነገር ከምኗ ላይ እንዳለ ለማወቅ ሞከረም።
አትጠራጠር
አለችው እየሳቀች። መኪናዋ በባልቻ ሆስፒታል በኩል አድርጋ ሕንፃ ኮሌጅን ወደ ቀኝ ትታ የጦር ኃይል ሆስፒታልን አልፋ በዘነበ ወርቅ ሆስፒታል በኩል የሰበታን መንገድ ስትያያዘው ዶክተር ዘካርያስ በልቡ ምን ብዬ ላስጀምራት ሲል ራሄልም ምን ብዬ ልጀምር ትላለች።
እሺ ራሄል
አላት ድምፁን ጎተት አድርጎ።
አለሁ።
መኖር መልካም።
እሱስ አሁን
አለች አባባሉ ጠልቆ እንደተሰማት በሚገልጽ ሁኔታ።
ያለ ጭንቀት መኖር መቻል ደግሞ ትልቅ ነገር ነው አይደለም እንዴ?
ሲል ጠየቃት ዶክተር።
ከተቻለ
አለችና የመሰላቸት ትንፋሽ ተነፈሰች።
የማይቻልበት ምክንያት አይታየኝም። 100% ይቻላል። እኔ ለምሳሌ
አለ ዶክተር በግራ ክንዱ የበሩን መስኮት ተደግፎ መሪውን በቀኙ እየተቆጣጠረም።
እኔ ጭንቀት የሚባል ነገር አላውቅም። መጀመሪያ አንድ ችግር ሲደርስብኝ ምክንያቱን ለማወቅ ጥራለሁ። መፍትሄ ካገኘሁለት ጥሩ፣ ካልቻልኩ ለጓደኛ አማክራለሁ እና በዚያ እንኳን እፎይታን አገኛለሁ
አላት ወደፊት የተዘረጉትን ዘለግ ያሉ ባቶቿን አየት አድርጎ።
በመጨነቅ የሚሆን ነገር የለም።
የሚያማክሩት ሰው ሲገኝ ጥሩ
አለች ወደፊት እያየች። በተመሳሳይ ሁኔታ ለሽርሽር የወጡ መኪናዎች ረጋ ብለው በተርታ ይጓዛሉ። ግማሾቹ እንጨትና ጆንያ ቢጤ ጭነው ወደ አዲስ አበባ ይመለሳሉ።
ይገኛል። ለምን አይገኝም?
አላት የተደገፈበትን እጁን እያወዛወዘ።
እኔ አላገኘሁማ
አለች የእሷ ባልሆነ ድምፅ።
አይዞሽ፣ አትጨነቂ
አለ ዶክተር።
ወድጄ መሰለህ የሚያስጨንቅ ነገር ቢገጥመኝ ነው እኮ ብቻ
ብላ ዝም አለች።
ብቻ ምን?
አለ ሰውነቱ ሞቅ ሲል እየተሰማው።
ትምልልኛለህ? ለና አባባ ላለመንገር ማለልኝ። ጭራሽ መስማት የለባቸውም
አለች ጥፍሯን እየጠረገች።
ምዬልሻለሁ
አለ ጎርነን ባለ ድምፅ። በልቡ እንዳንቺ ያለች ልጅ ከጠየቀችኝ እንኳን መማል ይላል።
አየህ
ብላ ጀመረች አይኗን መንገዱ ላይ ሰክታ።
አንድ ቀን British Council ገብቼ ስወጣ
በማለት ጀመረች። ዓለም ገናና ሰበታን አልፈው ጥርግ ሲሉ ርቀው የሄዱ አልመሰላቸውም። ራሄልም ከደቂቃ ደቂቃ ስሜቷ እየገፋትና ይበልጥ እየተጨነቀች ነበር የምትነግረው። አንዳንዴ ያልገባው ነገር ሲኖር ይጠይቃታል። አለዚያ ጸጥ ብሎ በጥሞና ያዳምጣታል።
ይኸውልህ ይህ ነው ችግሬ
ብላ ሳቅ አለችና ዘና ብላ ተቀመጠች። ለተወሰኑ ደቂቃዎች ያህል መልስ አልሰጣትም።
ብዙ ራቅን እኮ
አለ ድንገት የመኪናዋ ሞተር በረድ አድርጎ።
አሁን እንመለስ
አለች ለአፏ ያህል። በልቧ ግን ዝም ብሎ ቢሄድ እንዲያው ቢሄድ ደስ ይላት ነበረ፣ ደጀኔ በሄደበት መንገድ።
ቀላል እኮ ነው
አለ ተመልሰው ትንሽ እንደተጓዙ።
እንዴት?
እንዴት ማለት ጥሩ ነው
አለ ምን እንደሚል ግራ እየገባው።
ታፈቅሪዋለሽ። ማለትም በአጋጣሚ ተገናኝታችሁ ተፋቅራችሁ ነበር እና በአጋጣሚ ተለያያችሁ። አንቺ ደግሞ በታምር እዚያ መሄድ አትችይም። በእርግጥ እንዲህ እየወደድሽው ትቶሽ በመሄዱ ጥፋተኛ ነው
ከማለቱ ራሄል ግልፍ እያላት አቋረጠችው።
ይህ ነው እኮ ችግሩ። አልገባህም። የጥፋተኝነትና የበደለኝነት ስሜት የሚሰማኝ እኮ እኔን ነው። እኔ ነኝ እንጂ እሱ አይደለም ጥፋተኛ።
ምኑ ላይ ነው ጥፋትሽ?
ሲሄድ ዝም ማለት አልነበረብኝም። ላስቀረው ችል ነበር። ሁለተኛ ብቻውን ሲሄድ ትቼው መቅረት አልነበረብኝም። ምስኪን ነው፣ ከሰው ጋር መኖር ይከብደዋል።
እንደዚያ ማለት አትችይም
አለ የመኪናይቱን ፍጥነት ጨመር እያደረገ።
እንዴት?
አየሽ ራሄል፣ እኔ ባዕድ አገር ብዙ ሺህ ማይል አቋርጬ በልጅነት የሄድኩት ብቻዬን ነበር እና መጀመሪያ መኖር የምችል አልመሰለኝም ነበር። በኋላ ግን በቀላሉ ተላመድኩት
አለ ለማረጋገጥ ድምፁን ረገብ ጎላ አድርጎ።
እና እዚህ በጥቂት መቶ ኪሎ ሜትሮች ርቀት ላይ ስለሆነ ብዙ ነገር የሚደርስበት አይመስለኝም።
ደጀኔን በልቡ ጠላው። አፈር ድሜ ብላ ደጀኔ ሲል ረገመው በሆዱ። ራሄል መልስ አልሰጠችውም። እሱም ቅር የተሰኘበት ነገር ቢኖር በዚያ ዕለት ግብዣ ራሄልን መኝታ ቤቱን ማስጎብኘት አለመቻሉ ነበረ።
እስቲ ለማንኛውም በተለያየ ሁኔታ ጊዜሽን ለማሳለፍና ለመርሳት ሞክሪ። እኔም ላስብበትና ምክሬን እሰጥሻለሁ። እስከዚያ አልፎ አልፎ ከእኔ ጋር ወጣ እያልሽም ለመዝናናት ሞክሪ።
ራሄል መፍትሄ እንደ ኪኒን ይሰጠኛል ያለችው ዶክተር የልቧን ስላላደረሰላት ብስጭትጭት አለች። መሃል ከተማ ሲገቡ ለስላሳ ቢጤ እንድትጋበዝ ጠይቋት ነበረ። ግን ምርጫዋ በቀጥታ ወደ ቤቷ መሄድ ሆነና ሰፈሯ አድርሷት እንደሚደውልላት ነገራትና ከሆቴል ደንበኞቹ አንዷን ለመሞሸር ከነፈ።
ማፍቀር የምን ዱብዳ ነው? ቅጣት
አለች የአጥሩን በር ስታንኳኳ
ምህረት የሌለው ቅጣት።
እንኳንስ ሞቀዋት አውርደው ጉያ ውስጥ ቢከቷት እማትጠገብ ትመስላለች ፀሐይዋ። በቴፒ በር በኩል ከፍ ያለ ገላጣ ቦታ ድንጋይ ላይ ቁጭ ብሎ ያስባል ደጀኔ። ስለ አንድ ነገር አይደለም የሚያስበው። የጀመረውን ሳያቋርጥ ሌላ ይጀምራል። እንደገና ሌላ ሐሳብ። የእንደራቻ፣ የኖኖ፣ የሹኪ በዶ ጫካ እርስ በርሱ ተያይዞ ችምችም ብሎ እስከ አድማስ ይዘልቃል። ከሩቅ ሲታይ አንዳች ሕይወት የሌለበት ሙሴ የባሕሩን ሞገድ ቁም ብሎ እንዳዘዘውና እንዳቆመው አይነት እንቅስቃሴው ሁሉ የታገደ፣ እያንዳንዷ ቅጠል እንኳ ጸጥታውን ላለመረበሽ ባለችበት የቀረችና ነፋስ የማያወዛውዛት ይመስላል። የሞቻ ጫካ ውስጡ እያደፈጡ የሚሽለኮለኩት የማታ ራት ፈላጊ አራዊት፣ ከዛፍ ዛፍ እየዞሩ ቅጠላቸውን የሚሸመጥጡት ጎሬዛዎች፣ በየስርቻው ካቅም በላይ ሸክም ተሸክሞ ወደ ኩይሳው የሚርመሰመሰው ሰራዊተ ጉንዳን፣ ወደየጎጇቸው ለመግባት በማታ መዝሙራቸው አየሩን የሚረብሹት አዕዋፍ፣ እየተስለከለከ ወደ ስርቻው የሚሳበው እባብ ሁሉ ያሉ አይመስሉም። ዙሪያ ገባው በሙሉ እረጭ ብሎ ያነባበረውን እግሩን የታቹን ወደ ላይ አዘዋውሮ ጉልበቱን ተደገፈና እንደገና አይኖቹን ወደ ጫካው መለሳቸው። ከአዲስ አበባ ከወጣ ጀምሮ መቀስ ያልዞረበት ጸጉሩ አድጎ መንጨፍረር ጀምሯል። ለድሮውም ቢሆን እንኳን አድጎ አጭር ሆኖም ከሚዶ ጋር ስለሚታገለው ጸጉሩን ማበጠር ያስጠላው ነበረ። ሜትር ሙሉ ይደግ ማለት አምጥቷል። የዓይነ ስቡ አጥንቶች በመጠኑ ወጣ ወጣ ብለው ክሳቱን ያጋልጣሉ። አገጩ ላይ ብቻ የበቀለው ጢሙ አድጎ ያረጀ የቁም መጥረጊያ መስሏል። የሰበሰበው ሸሚዝ ኮሌታ ከመሳሳቱ ባሻገር በላብ እንደ መውዛት ብሏል። የሱሪው ዕድሜ እያጠረ መጥቷል። ሥራ ከጀመረ ወዲህ የጨመረው ልብስ የለም። የምን ልብስ? የእግር ሹራብ እንኳ አልገዛም። መግዛት እንዳለበት ቢያውቅም ችላ በማለት ምንም አልገዛም። ምናልባትም ጎሬ ድረስ ሰው ልኮ ማስገዛቱ ከብዶት ይሆናል። ለዚያውም ቢሆን የመግዣውም ገንዘብ እጁ ላይ የለም። ገንዘብም ለምን እጁ ላይ እንደማይቀመጥ ገርሞታል። የጎሬውን የአስተዳደር አገልግሎት ኃላፊ አስታወሳቸው። አደራ ታዲያ ከሞቻ ስትመለስ ጠይቀኝ፣ ብር ታበድረኛለህ ያሉት ትዝ አለው። እንዲህ አርጎም ብር ማበደር የለም አለና በራሱ ለመሳቅ ሞከረ። የሥራውም ሁኔታ እንደዚያው እንደ ብሩ ነው አልጨበጥ ያለው። የመሠረተ ትምህርቱ ጉዳይ ነጋ ጠባ ከወዲያ ወዲህ ያሯሩጠዋል። ተማሪ መሰብሰቡ፣ መምህራን መመደቡ፣ ዕቃ ማቅረቡ፣ ክትትል ማካሄዱ ላይ ሁሉ እጁ አለበት። የሥራ ድርሻው ምን እንደሆነ ለይቶ አያውቅም። ብቻ ማይማን መማር አለባቸው፣ ምሁራንም ማስተማር። ያ የተጣጠፈ የአቡጀዴ ቁምጣና ሸሚዝ ለብሶ የፍየል ቆዳ ቆቡን ደፍቶ ጦሩን ይዞ ሲማስን የሚውል የሞቻ ገበሬ መማር አለበት። አዳፋ የቡራቡሬ ጨርቅ ቀሚሷን አጥልቃ ወገቧን በመቀነት ቢጤ ስቅስቅ አድርጋ አስራ ልጇን ከጀርባዋ አዝላ ቀና ጎንበስ የምትለዋ የገበሬ ሚስት መማር አለባት። ሁሉም ይማር መብቱ ነው። ይከንፋል፣ ወዲያ ወዲህ ይሮጣል። ላይሞላልህ ነገር ይለዋል አንጎሉ። No no ይሞላልኛል፣ ሁሉም ማንበብና መጻፍ ይቻል ሲል ሙግት ይገጥማል ከራሱ ጋር። ግን ጠብ አይልም፣ አይሳካም። ሁልጊዜ ድክመት። ለምን? የተማረና ማንበብ የቻለ ስንት ነው? ይሄ ብቻ ለምን? በአእምሮ የሚመላለሰው የዘወትር ጭንቀቱ ነበር። እንደ አለብላቢት ከሚቆጠቁጠው ቀጭን የማሻ የምሽት ነፋስ ለመከላከል የሸሚዙንና የጃኬቱን ኮሌታ እጥፋት ዘርግቶ ወደ አንገቱ ሳብ ሳብ አድርጎ እጆቹን አቆላለፈ። የፀሐይቱን ስንብት ሳያይ ነበር የጠለቀችው። ግን ምሽቱ ገና ለዓይን አልያዘም። ተነስቶ አንድ እጁን ኪሱ ከቶ በአንድ እጁ ያገጩን ጢም እያመናተለ ወደ ቤት ሲመለስም የሚያሰላስለው ይህንኑ ነበር። ከቴፒ በር ተመልሶ ገበያዋን አቋርጦ ዳገቷን ሲጀምር ስሙን ሰማ።
ዲጎ ጤና ይስጥልን አስተማሪ ደጀኔ
የሚል ድምፅ። የጠራው ማን እንደሆነ ሳይለይ መነወጤ ሲል መለሰ። በተለምዶ አነጋገር የሞቻ ሰዎች ለሰላምታ የሚሰጡት አጸፋ መነወጤ ነው። የትርጉሙ ነገር ግራ ያጋባዋል። ግማሹ ያንተን ክፉ አያሳየኝ ማለት ነው ይለዋል። ሌላው ጦስህን ልውሰደው ማለት ነው ይለዋል። የጠራችው ባለጠጅ ቤቷ ሸጌ ነበረች። ጠይም ወፈር ያለች በመካከለኛ የዕድሜ ዘመኗ ውስጥ ያለች ሴት ስትሆን እዚያው ተወልዳ ያደገች ናት።
ይግቡ አስተማሪ፣ ጠጅ ልጋብዞት
ስትል ጋበዘችው። ልጋብዞት ስትል ብን ታጠብቀዋለች። አይ አልጠጣም አላት። ስለ ግብዣዋ ለማመስገን እጆቹን የኋሊት አጥፎ አንገቱን ዝቅ አድርጎ
ኧረ ይግቡ
አለች ግብዣዋን ጠበቅ አድርጋ። ይቅርብኝ፣ ቸኩላለሁ። ጠጅ አሁን አልጠጣም።
ብርዝ አለ፣ አንድ ይጠጡ።
አይ አይ አልጠጣም አለ በግብዣዋ እየተገረመ። አንድ ቀን ማይማንን ለመመዝገብ የማጣራት ዘመቻ ሲያደርጉ ብቻ ነበር ቤቷ የገባው። በተረፈ ሆን ብሎ ለመጠጣት ገብቶ አያውቅም።
ምን ነው ይግቡ እንጂ
አለች ይበልጥ ጮክ ብላ።
ቡናም ይጠጣሉ፣ ጎራ በሉ።
ስለ ግብዣው ብሎ ሳይሆን ሴትየዋ ደስ እንዲላት ብቻ ወደ እሷ አመራ።
መኖጤ ይግቡ
አለች ወደ መቀመጫ አግዳሚው እያመለከተችው። ረጅሙን የበሩን ደፍ አልፎ ዘለቀ።
ምን ነው እርሷ ደግሞ ሰው አይወዱም
አለች ከጠረጴዛው ላይ ብርሌ አንስታ እያለቀለቀች። ኧረ እኔ ሰው አልጠላም አለ እጆቹን እያፋተገ።
ጠጁ ገና ለጋ ነው፣ እንደ ብርዝ ነው፣ ይሞክሩት።
አይ ብርዙ ይሻለኛል።
ይሙት፣ እውነቴን ነው፣ ይህም ብርዝ ነው
ብላ ቀዳችና እፊቱ አቅርባ ወደ ጓዳ ገባች። ማሻ አሉ ከሚባሉት ባለሙያ ጠጅ ጣዮች አንዷ ናት። መሸጫ ክፍሏ በሰፊው የተለቀቀ ሰቀላ ቤት ሲሆን ዙሪያውንና መሃል መሃሉን በአግዳሚ መቀመጫዎች ተሞልቷል። ባዶውን ሲታይ እንኳን ጠጪ የማሻ ነዋሪ ሁሉ ተግተልትሎ ቢመጣ የሚሞላው አይመስልም። ግን መሸት ሲልና በገበያ ቀን እንኳን መቀመጫ መቆሚያ ቦታ አይገኝም። የቀዳችለትን ጠጅ አንስቶ ተጎነጨው። የጠጅ ቀማሽነት ችሎታው እምብዛም ቢሆንም ጥሩ ጠጅ መሆኑ ተሰምቶታል።
አስተማሪ ወደዚህ ምጡ፣ እዛች ጋር ትንሽ ብርድ አለ
አለች ሸጌ ወደ ጓዳ የሚያስገባው በር ላይ ቆማ። አዲስ የተለኮሰ ጧፍ ይዛለች። ይሁን አይበርደኝም፣ ጥሩ ቦታ ነው አላት። በያዘችው ጧፍ ብርሃን ጎላ ያለውን ፊቷን አየት አድርጎ።
ይምጡ፣ ቦታ አለ እኮ፣ ቡናም እዚህ ይጠጣሉ
አለች በአንድ እጇ ጧፏን ነፋስ እንዳያጠፋው ከልላ ባገጯ ወደ ውስጥ እያሳየችው። ግድ የለም እዚህ እሆናለሁ።
ኦፋ ምነው እርሶ ደግሞ ሰው የሚሉትን አይሰሙም
አለች ግንባሯን ክስክስ አድርጋ። ኃይለኛነቷ እየተሰማው ብርሌውን ይዞ ወደ ውስጥ ተከተላት። ወደ ጓሮ ከሚያስወጣው በር ገንጠል ብሎ ወደ ቀኝ የሚያስገባውን በር ከፍታ
እዚች ይግቡ
አለችው። ገብቶ ተገተረና ዙሪያውን ቃኘ። ጠባብ ክፍል ሆኖ ከበሩ ትይዩ ባለው ግድግዳ አጠገብ ገብቶ ተገተረና ዙሪያውን ቃኘ። ጠባብ ክፍል ሆኖ ከበሩ ትይዩ ባለው ግድግዳ አጠገብ ቁመቱ መለስተኛ ቆጥ የሚያክል አልጋ ተዘርግቷል። ከራስጌ ትልቅ አሮጌ የእንጨት ሳጥን ላይ መልኩ ከሳጥኑ ሊመሳሰል የሚቃጣው ፊሊፕስ ሬዲዮ ተቀምጧል። ሌሎች ጥጋ ጥጎች በማር ስልቻና በቅራቅንቦ ተሞልተዋል።
ሳጥኔ ላይ ይቀመጡ
ብላው ጧፏን ግድግዳ ላይ ሁሌ ከምታኖርበት ቦታ አስቀምጣ ተመልሳ ወጣች። ድንገት ከመንገድ ተጠልፎ እስከ መኝታ ቤት የገባበት ግብዣ ገርሞት አንዴ በሩን አንዴ ብርሌውንና ሌላውን አይኑ እንደገባለት ሲማትር ከደርዘን በላይ ሲኒዎች የተደረደሩበት ትልቅ ረከቦት ይዛ ገባችና
ዴተ ባስማተ
አለችው። ይጫወቱ ማለት ነው።
ዶሰኛው ክፍል 20 እንደሰማችሁት ተጠናቋል። ክፍል 21 ይቀጥላል።
ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።